ምንድን ነው? ልቀቁ።
ላናግርህ ነው የመጣሁት።
ቆይ ቆይ፣ ምንድን ነው?
እዚህ እህቷ ነች ያለችው። እህቷ አለች እዚህ ኮንዶሚኒየም ተከራይታ ነው የምትኖረው። ያው የአካባቢውን ሰው ያውቃል። ይህ ነገር ያው እኛም ጥርጣሬ ያለን በዘር የሚተላለፍ ነገር አለ የሚባል ነገር አለ።
ላናግርሽ ነበር።
ይግቡና
ለምን ምንድን ነው የምታወሩት? ምንድን ነው የምታወሩት?
ይኸውልሽ አንዴ ቁጭ ብለን እናውራ።
ለምን ምንድን ነው የምታወሩት?
ስለ እህትሽ አንዳንድ ነገር።
ምንድን ነው እህቴ? ምንድን ናት? ምንድን ነው እሱ? ምን ሆነህ ነው?
አይደለም አይደለም
በእናትህ ምንድን ነው እሱ? ካሜራው ምንድን ነው? በእናትህ ምንድን ነው? ምንድን ነው? ምን ፈልገህ?
ሽያጭ ሊጠናቀቅ ጥቂት ቤቶችና ጥቂት ቀናቶች ብቻ ቀርተውታል። በመሃል ከተማ መዳረሻ በሆነችው ለቡ መብራት ግንባታቸው ከ50% በላይ የደረሱ ቅንጡ የመኖሪያ ቤቶችን በልዩ ቅናሽ የግሎ ያድርጉ። ባለ አንድ መኝታ በ304,449 ብር፣ ባለ ሁለት መኝታ 554,627 ብር፣ ባለ 3 መኝታ 641,990 ብር እንዲሁም ባለ አራት መኝታ በ807,450 ብር ቅድመ ክፍያ ብቻ። እርስዎ 40%ቱን በ3 ዓመት ተኩል ውስጥ ከከፈሉ እኛ ደግሞ 60%ቱን በ25 ዓመት የሚከፍሉበትን የባንክ ብድር አመቻችተናል። ታዲያ ምን ይጠብቃሉ? አሁኑኑ ከታች ባለው ስልክ ቁጥር ይደውሉ።
እባክህ እባክህ እህቴንም እንደዚህ ብር አድርገው አጠፉብኝ። ይኸውልህ ትኑር የት ትግባ እኔ አላቅም። አሁን ደግሞ እንደዚህ እንደዚህ እያሉ ይኸውልህ እንዲህ መንደሩን ሁላ አውከውት ጅብ ናት ይላሉ፣ ምንድን ናት ይላሉ። ጅብ ከሆነች ምን ነው አብረን ያደግነው እኔን አትበላም?
ባለ እዛ ጋር ሌሊት ስትወጣ እሷ ስትመጣ የጅብ አይነት አዳምጪ።
እንደው አንተ ሰውዬ እባክህ ስለፈጠረህ አምላክ፣ ስለፈጠረህ አምላክ፣ ስለፈጠረህ አምላክ።
ቆይ ቆይ እኔ ልናገር። ለእነሱ እኮ አሁን እነሱ እኮ ለማጣራት ነው የመጡት።
እኔ እንደውም በህግ እጠይቃለሁ። እኔ ትሙት እንዴት አልበላችህም?
እሷ ስትመጣ
አንተን ጅብ ከሆነች እንዴት አልበላችህም?
እንዴት እንዴ እንዴ ካገኘች እኮ አትለቀኝም። በሰፈሩ ያለ መንጋ እኮ አብራ እኮ ነው ያለ።
ለምን አልበላናችሁም እናንተንስ? እንዴ እንደምታየው ነው እንግዲህ። ለምን ማሟሻ እንዲያተላ አድርገን እንደፋለን። እሱን አይቶ እንጂ ካልሆነ ሌላ ምን ልታረግ ነው እንግዲህ? እስኪ ካፈር ጋር ይሆናል ተቀላቅሎ የመጣው መቼም መርጠህ አታመጣው።
ይህንን የሚያካክሉ
መርጠህ አታመጣው፣ መርጠህ አታመጣው። ሰውዬ እየተከተለ መንደርተኙም እየተከተለ ይኸውልህ አላስቀምጥ ይኸው እኔም ዛሬም ይኸው ቤቴ መጣ። ምን ላድርግ ታዲያ?
ይኸውልህ
አሁን የገባችበትን አላውቅም።
እግዚአብሔር ያሳይህ። እኔ እንደውም እግዚአብሔር ያሳይህ ዘላለም። እኔ እንደውም እሷ እጠራጠራታለሁ እጠራጠራታለሁ። እሷ ራሷ በቃ ነች። እንደውም እሷ ራሷ ነች።
ምንድን ናት?
እንደውም እኔ እጠራጠራታለሁ።
ምንድን ነኝ እኔ? ምንድን ነኝ?
ይሄ ነገር በደንብ ያዝልኝ፣ በደንብ አጣራልኝ።
ምንድን ነኝ እኔ?
ነኝ አንድ ላይ ነው ያደጉት፣ አንድ ላይ ነው ሲሰሩ የነበሩት።
በህግ አምላክ፣ በህግ አምላክ።
ሁሉንም ነገር ያውቃሉ። እስከ ጫካ ድረስ አብራ ሄዳለች። እሷንም
ነገር ተረጋጋ፣
ልጄ ልጄ ነው።
ተረጋጋ አንተ። እሺ ተረጋጋ።
ምንም አልረጋጋም።
ልጄ ነው፣ ልጄ ነው።
ወደዛ ሊገባ ነው የሚሆነው።
ወደዛ ሊገባ መሰለኝ። ሰው እንዳያው ግን እየተደበቀ ነው። እንደዚህ እንደዚህ ግራ ጎን እያየ የገባ ማለት ነው።
Okay።
ስለዚህ ምግብ ሊያቀብላት
ቁም ቁም። ምንድን ነው የሚያርበተብትህ እንዴ? ሰላማዊ ሰው ነው አይደል? ምን ያርበተብታል?
ሰላማዊ ሰው ነኝ።
ስለዚህ ምን ያርበተብ? ና እንዴ ግርግር አትፍጠር እንዴ። ና ና ና ና ልናዋራ ነው የምንፈልገው አንዴ። ሰላም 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 ሰላም፣ ውድ የዱካሾ ቤተሰቦች እንደምን ከረማችሁ? ሰላም ደስታና ፍቅር ለእናንተ ይሁን እያለን እንግዲህ የዛሬው ፕሮግራማችን ተጀመረ ማለት ነው። በዛሬው ፕሮግራማችን ትላንትና የጀመርነው እጅግ በጣም አስፈሪ ጉዳይ አለ። እንግዲህ ሁላችሁም እንዳያችሁት በየጫካው ስንንከራተትበት የነበረበትን ጉዳይ ዛሬ ከፍጻሜ ላይ እናደርሳለን ተባብለን ተቀጣጥረን ተነስተናል። እንግዲህ ምንድነው የሆነው የሚለውን ባጭሩ ለማስረዳት ያህል አንድ ሰው ወደ ቢሮአችን መጥቶ ነበረ። ወደ ቢሮአችን የመጡት ሰው ምንድን ነው ያሉን? አንድ በቅርብ ጊዜ እዚህ ሰፈር የገባች ሴት ሕይወቷ አኗኗሯ እጅግ በጣም ከአውሬ ጋር የተያያዘ ነው። እሷም ወደ አውሬነት ትቀየራለች ተብሎ ይታሰባል ብለው ለእኛ ነገሩን። ሰው ወደ ጅብነት እንዴት ይቀየራል የሚል ጥያቄ አነሳን። ከዛ በኋላ እንግዲህ እጅግ በጣም በሚገርም ሁኔታ እቺን ሴትዮ የት እንደምትኖር የት ጊዜዋን እንደምታሳልፍ በየጫካው እየዞርን አይተናል። እንግዲህ ባየነው ነገር ደግሞ እጅግ በጣም ተሳቀን ተሯሩጠን ከቤቷ እስከ መውጣት ድረስ ደርሰናል። ምንድነው ያየነው እዛ ቤት ውስጥ? ዛሬ ይህንን የምንናገር ነው የሚሆነው። ግን የዛሬው ዋነኛው ዓላማችን እቺን ሴት አፈላልጎ ማግኘት ነው። እንግዲህ ከወራት በፊት ከእሷ ጋር ትኖር ነበር የተባለች ዘመዷን ለማግኘት እዚህ ኮንዶሚኒየም ውስጥ ተገኝተናል። እንግዲህ ገብተን እሷን የምናዋራ ነው የሚሆነው። እንግዲህ ምን አጋጠመን የሚለውን ግን በአጭሩ የምናወራው ነው የሚሆነው ማለት ነው። ስለዚህ ይህንን ቪዲዮ ያላያችሁ ሰዎች ካላችሁ አይታችሁ ትመለሳላችሁ። ከዛ በኋላ እንግዲህ ጠቋሚያችንን ይዘን የምንገባ ነው የሚሆነው። ሴትዮዋን ለአንዴና ለመጨረሻ ጊዜ ይዘናት ይሄን ጉዳይ የማጣራት ስራ እንሰራለን ማለት ነው። አብራችሁን ከሆናችሁ እጅግ በጣም አጓጊና ገራሚ ፕሮግራም ታያላችሁ ማለት ነው። ይህንን ቪዲዮ share like comment እና subscribe ማድረግ እንግዲህ በማድረግ ለሁሉም ሰው እንዲደርስ አድርጉ ለማለት እንወዳለን። እንግዲህ ከካሜራም ጀርባ እየጠበቁኝ ያሉ አሉ። እርሱም ቪዲዮ አይቷችሁ ስትመለሱ እሳቸው ወደዚህ ይመጡና ትላንት ያጋጠመንን ነገር ባጭሩ እናወራለን ማለት ነው። እስቲ አብራችሁ ነው።
መጨረሻ ላይም ወደ ጫካ ሄደች። ወደ ጫካ ከገባች በኋላ አካባቢያችን ላይ በቃ የጅብ መንጋ ይመጣል። ልጆች መውጣትና መግባት አልቻሉም። በጣም ተቸግረናል። ሴትዮዋ በአካባቢው ላይ ስትኖር ሌሊት ሌሊት ትወጣለች፣ የሆነ አፈር ትቆፍራለች፣ አቧራ አመድ ላይ ትንከባለላለች። የማታደርገው ነገር የለም እና ሴትዮዋ ባለችበት አካባቢ ከህብረተሰቡ እናጠል ብላ ነው የምትኖረው እና የእሷን ቤት ከቦ ጅቡ በጣም ነው የሚያሽካካው፣ በጣም ነው የሚጮህ። በትክክል እንደምትቀየር ወደ ጅብነት እንደምትቀየር ያየ ሰው ሌሎችም ሰዎች ነዋሪዎችም አይተዋል። በኋላ በስሚ ስሚ ሰው እንደዚህ አይነት ነገር አየን ምናምን ብሎ ሲያወሩ እንዴ እውነትም እኛም አይተናል ምናምን ብለው ያሉ የተናገሩ ሰዎች አሉ። እንደሚመጡ አይታወቅም። በቃ አነፍንፈው ነው የሚመጡት። አካባቢውን እንዳለ በቃ ቅውጥ ነው የሚያደርጉት። በቃ በድምጻቸው ራሱ መንገደኛ ራሱ ማለፍ አይችልም። ራሱ በጣም በስጋት ነው። ምክንያቱም ምንድን ነው እዚህ ሰፈር በጊዜ ሰው ጭር ያለው ምናምን ይላል መንገደኛ ራሱ። ምክንያቱም ራሱ በዚህ ሰዓት ራሱ ሊወጡ ይችላሉ እና እኔ አሁን ወደዛ እንድንገባ ሳይሆን ሰው ላገናኝህ ነው አሁን ወደዚህ የመጡቻቸው ሁሉ ተከትለው ነው የሚወጡት እና በዛን ሰዓት ላይ አሁን አንተ ያላወቀ ሰው በዛ ሲያልፍ ሊተናኮል ይችላል። እኛንም በቃ እንደ ሰው በደንብ አጥንቶናል። ያጠናን ነው የሚመስለው፣ ያወቀን ነው የሚመስለው የዚህን አካባቢ ሰው። ምክንያቱም እኛም ዝም አንላቸውም።
ጅቦቹም አሉ።
አሉ አሉ፣ ይወጣሉ። አሁን እንደውም ድምጽ ምናምን ሲሰሙ ወይም ጢሻው ስር ሊደበቁ ይችላሉ እንጂ አሁን እነሱ እያዩን ነው፣ እኛ አሁን አናያቸውም እንጂ
የሆነ ስትወጣ በቃ ጅቦቹ ከየት እንደሚመጡ አላውቅም፣ ተከትሏት ነው የሚሄዱ እና ልጆች ያሉ ማሚ ዛሬ አይተናል እኮ አብሯት እንደዚህ ጅቦች አሉ እኮ ቢበሉንስ፣ በቃ ትምህርት ቤት ራሱ በግድ ነው ልጆቹን ይዘናቸው የምንሄደው ማለት ነው።
እሷ ባለችበት አካባቢ እና እሷ በምትንቀሳቀስበት አካባቢ በምን አይነት ቋንቋ በምን አይነት እንደሚግባቡም አላውቅም። ግልብጥ ብለው ነው የሚወጡት እንጂ
የሰው ጅብ እኔ እንዳለ አላውቅም። ሲወራ ሰማለው፣ እንደው አንዳንድ ሰዎች ሲያወሩ ሰማለው እንጂ የሰው ጅብ አለ እንደው አይቼም አላቅም። አሁን ግን ለያዥም ለገናዥም ለምንም ለሀሳብም ለማሰብም ለምንም የሚከብድ ነገር ነው። አሁን እኛ ይሄ እዚህ አካባቢ ያለው ህብረተሰብ ሆ ብሎ ወጥቶ እንደው ጦሩንም ምኑንም ይዞ ወጥቶ እንግደላት ብንል ጅብ ትሆናለች። ጅብ ናት ብለን ስናስብ እንግደላት ስንል ደግሞ ሰው ትሆናለች። ለሽ ቆይታ በአውሬዎች ተከባ እሷም ስታጓራ እናያለን። ከዛ ከጊዜያት በኋላ ሰውም መቀላቀል አትፈልግም፣ ከኛ ጋርም መሆን አትፈልግም። ምንም የምናውቀው ነገር የለም ስለሷ። ምንም እዚህ ሰፈር መምጣቷንና መግባቷን መኖሪያዋ እዚህ እንደሆነ እንጂ የምናውቀው ማናት፣ ምንድናት፣ ከየት ትምጣ።
አይ መገንጠል አንችልም። የሰው ግን ክፍት ነው፣ ክፍት ነው።
አውቃ ነው የቆለፈችው መሰለኝ።
ጋና አለ ምንድን ነው? ይሸታል እኮ ይሄ ነው ቤቱ ማለት ነው። ከጀርባ ጀርባ አለ።
እስቲ ያው ወደዛም ቤት ስላለ ወደ ጀርባ
ሰላም በድጋሚ አብረን እንዴት ነው?
እንዴት ነህ? ሰላም እንዴት ነህ?
ሰላም ነው።
አለን አለን።
አለን።
ደህና ነህ?
ትናንትና ትንሽ ተደነጋገጥን፣ ተረባበሽን። አብረውን የነበሩ ሰዎችም ተረባበሹና እኛም ከዛ በኋላ ቪዲዮ ለመቅረጽ ትንሽ እንትን ብሎ ነበር። አንዳንድ አስፈሪ ነገሮች አየን። ቤት ውስጥ ያሉ ነገሮች ቀንድ፣ አጽም ምናምን ነገር ነው ያገኘነው። እንግዲህ ቤት ውስጥ እሱ ነው ተሯርጠን እንድንወጣ ያደረገን። የህግ ሰዎችም መጥተው ቤቱን እንግዲህ እያዩት ይገኛሉ። ትናንት ብዙ ለፋን ከጫካ ጀምሮ። እስቲ ባጭሩ የሚሉን ነገር አለ?
አዎ ትናንትና እንግዲህ በጣም እልህ አስጨራሽ ነበረ። በዛ ቁልቁለትና ዳገት በጭቃ ውስጥ ያለው ልፋት እና ባለፈው እንግዲህ ብዙ ውጣ ውረድ አይተናል፣ ብዙ ሄደናል። እሷ ያለችበት ቤት ድረስ ሄደን አይተን ቀንድ ምን ምን ያለለ ነገር የለም። እሱን አይተን ደንግጠን ተሯሩጠን ወጥተናል።
አሁን ደግሞ ሰዎች ወዳሉበት ወደዛ እንሄዳለን።
እሺ አሁን ያለነው የት ነው? አሁን የመጣ ነው እዚህ እንግዲህ ሰው እናገኝ ብለን ነው እና ይዘኝ የመጣ እዚህ ማን ነው ያለው?
እዚህ እህቷ ነች ያለችው። እህቷ አለች እዚህ ኮንዶሚኒየም ተከራይታ ነው የምትኖረው። ያው የአካባቢውን ሰው ያውቃል። ይህ ነገር ያው እኛም ጥርጣሬ አለን፣ በዘር የሚተላለፍ ነገር አለ የሚባል ነገር አለ። አሁን እሱን ለማጣራት እና እንግዲህ እዚህ ተገኝተናል። ያው ወደ ውስጥ እንገባለን። እዚህ ኮንዶሚኒየም ተከራይታ ነው የምትኖረው።
እዚህ ነው የምትኖረው?
እሷ እዚህ ነው የምትኖረው።
Okay። እዛ ጋር አብረው ይኖሩ ነበር ማለት ነው። ኑሯቸው አብረው ነበር። በደንብ የሚተዋወቁ የሚቀራረቡ ሰዎች ነበሩ።
እህቷ ናት እንዲህ አብረው ይኖሩ ነበረ። ያው ህብረተሰቡም በፊት ያው ቤተሰብ እንደሆኑ ነው፣ አንድ ላይ እንደሆኑ ነው የሚያውቀው እንጂ እህቷ መሆኗንም አያውቁም ነበረ። ግን በኋላ በኋላ ነገሮች እንትን እያሉ ሲመጡ እህቷ እንደሆነች ነው የተረዳ ነው። እና ይሄ ነገር ደግሞ በዘርም በምንም በምንም የሚተላለፍ ነገር ሳይሆን አይቀርም። እና አሁን እሷ ደግሞ እዚህ ኮንዶሚኒየም ተከራይታ ነው የመጣችው። ያቺም በቦታው ላይ አልነበረችም፣ ጠፍታለች። እና አሁን ወደ እሷ ቦታ ነው እንግዲህ ይዣቸው የምገባው ማለት ነው።
Okay፣ ቤቷ እዚህ ጋር ነው።
ቤቷ እዚህ ነው። አዎ።
እዚህ ላይ ነው እያሉኝ ነበር።
አዎ። አዎ።
እንግባና ከእሷ አንዳንድ ጉዳዮችን ለማጣራት እንሞክር። ግን መጀመሪያ ሳልነግራት ስለመጣ እሺ ትለናለች ብለህ አስበህ?
አዎ። እስኪ አይ ምንም ችግር የለም፣ ዝም ብለን እንገባለን። ገብተን ምንም ችግር የለውም እንገባለን። ካለች እናናግራታለን። እንግባ።
እሺ እንሞክር። እዚህ ነው።
አዎ ይሄ በዚህ ነው የምንገባው። አዎ።
እዚህ ነው?
አዎ ግባ።
እዚህ ቤት ሰላም ነው? እንዴት ነሽ? ሰላም ነው? እንዴት ነሽ?
ምንድን ነው?
እንግባ።
አይ እንዲገቡ ነው እንግዶች
ምንድን ነው? ለምን? ምን ነው?
ልናወራሽ ነበረ።
ልጅ መጥቼ ነው። እዛ ሆኝና ሊያነጋግሩሽ ነው የመጡት።
አንዴ ልናወራሽ ነበር።
ስለምንድን ነው የምታወሩት?
ልናናግርሽ ነበር የመጣነው።
አይ ይግቡና ከገቡ በኋላ ያነጋግሩሽ።
ለምን ምንድን ነው የምታወሩት? ምንድን ነው የምታወሩት?
ይኸውልሽ አንዴ ቁጭ ብለን እናውራ።
አይ ምንም
ለምን ምንድን ነው የምታወሩት?
ስለ እህትሽ አንዳንድ ነገር እንድናወራ።
ቆይ ቀስ በይ፣ ቆይ ተረጋጊና ቆይ እሱን አዋሪ ይግቡና እንግባ።
ምንድን ነው እህቴ? ምንድን ናት? ምንድን ነው እሱ?
ይኸውልሽ አንድ ጊዜ ተረጋጊና ስለ እህትሽ አንዳንድ ነገር ነው።
እንዴ ምን ሆነህ ነው? እረጋጋለሁ። ምንድን ነው እሱ ደግሞ? ምንድን ነው? ምንድን ነው ካሜራው ደግሞ?
ቆይ አይ ይግቡ እነሱ ይግቡ። ቆይ ምን አይደለም
ምንድን ነው? ምንድን ነው አንተ?
ቆይ
አይደለም አይደለም ቆይ ቆይ
ውጣልኝ በእናትህ ውጣ።
ቆይ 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 ቆይ
አይደለም
ምንድን ነው እሱ ካሜራው ምንድን ነው?
ቆይ አይ ይኸውልሽ
በእናትህ ምንድን ነው?
ቆይ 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 ቆይ
ምንም
አስጠፋልኝ።
ቆይ
ምንድን ነው?
አያስፈልገውም እኮ
ምን ፈልጋችሁ ነው?
ተረጋጊና በመጀመሪያ እነሱን አናግሪያቸው።
ጉልበት አያስፈልገውም።
እሺ ንገሩኝ፣ ምንድን ነው?
እሺ
ስለ እህትሽ ልናወራ ነው የመጣ ነው። አንዴ እናውራ።
እኔ ስለ እህቴ ብናርጋችሁ አጥፍታችኋት ምን አውቃለሁ? እኔ ስለ እህቴ እንዴ አንዴ ጅብ ናት
አይደለም ቆይ ቆይ ተረጋጊ።
ይኸውልሽ
አንዴ ምንድን ናት ብላችሁ
ቆይ ቆይ
እኛ አይደለንም እኮ እህትሽን።
ከማህበሩ አስወግዳችሁ ውጣልኝ፣ በእናትህ ከቤቴ ውጣልኝ፣
ቆይ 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 አይደለም
ቆይ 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 እሺ ቶ ቶ ቶ እሺ ተረጋጊና ከኛ ጋር አውሪ፣ ከኛ ጋር አውሪ።
ውጣ። ምንድን ነው እሱ ካሜራ ምናምን አስመጥጣ በቃ ተው። እንዴ እኔ ምን ላርጋችሁ ደግሞ?
ስለ እህትሽ ልንጠይቅሽ ነው የመጣ ነው።
እሷን ብናርጋችሁ
ምንም ሰላማዊ ሰዎች እኮ ነው።
እኔ ምንም የማውቀው ነገር የለም። ብናርጋችሁ አጥፍታችኋታል አይደል?
ሰላማዊ ሰዎች እኮ ነው።
እሷን አንዴ
ይኸውልሽ እኛ አይደለንም እኮ ያጠፋናት። ምንድን ነው የተፈጠረው የሚለውን ከአንቺ ለማጣራት ነው።
ከአካባቢው ከምሩ ሁላ አጥፍታችኋታል። እኔ ራሱ ጠይቃችኋለሁ የት እንደሄደች እኔ አላውቅም። እኔ አላውቅም።
እሺ ለምን ተረጋግተሽ አናወራም?
ምን እረጋጋለሁ? ይሄ ደግሞ ምን ይሄ ከአካባቢው አንደኛው ነው ደግሞ። ይሄም ምን አለ ብለህ ነው እኔ ቤት የመጣኸው?
እሺ ይኸውልሽ ተረጋጊና እናውራ። አሁን ስለ እህትሽ እንድናወራ ነው።
ምንድን ነው የምናወራው? እኔ የማውቀው ነገር የለም ስለሷ የማውቀው ነገር የለም።
እኛ ልንረዳት እንችላለን። እኛ ልንረዳት እንችላለን።
እንዴ የማውቀው ነገር የለም። ብር አድርጋችሁ አጥፍታችኋታል እኮ እኔም አይቻት አላውቅም።
እሺ ይኸውልሽ ካሜራው ይጥፋና እንዴት እንደመጣን ለምን እንደመጣን እናውራ እኛ
አጥፉልኝ፣ በቃ አጥፉልኝ፣ አጥፉልኝ።
እሺ እንግዲህ ተመልሰን መጥተናል። ትንሽ የተረጋጋሽ ይመስለኛል። እኛ የማንም ወገን አይደለም ሆነን አይደለም እዚህ ውስጥ የገባ ነው። እህትሽንም መርዳት ካለብን እህትሽን እንረዳታለን። ችግር አለ የተባለውን ችግር ለመቅረፍ ነው እንጂ የማንም ወገን ሆነን አይደለም እዚህ ውስጥ የገባ ነው። ያለውን ነገር እንዳለ በስነ ስርዓት ነግረሽን መፍትሄ እንድንፈልግ ነው የምንፈልገው።
ማነህ በእናትህ ማን ያልከኝ ስምህን? እኔ ግራ ገባኝ እኮ በእናትህ።
ዘላለም ይባላል።
አዎ ዘላለም ነህ። እንግዲህ እንደው ዘላለም ኑርልኝ እባክህን። እኔ ምንም ነገር ስለሌለን ነው። በእናትህ እባክህ እባክህ። እህቴንም እንደዚህ ብር አድርገው አጠፉብኝ። ይኸውልህ ትኑር የት ትግባ እኔ አላቅም። አሁን ደግሞ እንደዚህ እንደዚህ እያሉ ይኸውልህ እንዲህ መንደሩን ሁላ አውከውት ጅብ ናት ይላሉ፣ ምንድን ናት ይላሉ። ጅብ ከሆነች ምን ነው አብረን ያደግነው እኔን አትበላም እንዲህ? እስኪ አንተስ እንደው አይምሮህ ምን ይላል? እንዲህ እዚህ የኖረች ሴትዮ ጅብ ናት እያሉ እህቴም ብር አድርገው ያጥፉብኝ። እንደው ስለ መድኃኔዓለም እባክህ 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 እኔንም እርዳኝ፣ እባክህን እርዳኝ። እኔም እህቴ ጠፍታለች፣ የት ትግባ የት ትግባ አላውቅም። እባክህ እባክህ እርዳኝ። እኔም እንደዚህ ብለው ይኸውልህ ጅብ ናት ምንድን ናት ሲሉኝ ከዛ ሰፈር ብር ብዬ ጠፋሁላቸው። እግዚአብሔር እኔንም ገላገለኝ። ይኸውልህ አሁን ደግሞ እሷም እንግዲህ የት እንደገባች አላውቅም። እባክህ ፍረደኝ ፍረደኝ እንደው በእናትህ።
ተረጋጊና እንትን በያ እንድትረጋጊ እኮ ነው የሚያስፈልገው። እንዴ ሀሳብሽን ተረጋግተሽ አውሪ።
እነሱ ሀሳባቸውን ተረጋግተው ነው የነገሩን። አንቺም ተረጋግተሽ
ምን አይነት ሀሳብ አላቸው? ምን አይነት ሀሳብ አላቸው? የሰው ልጅ እንዴት ነው ጅብ ናት እያሉ እንዲህ መቀመጫ የሚያሳጡ? እንዴ እኔም ብር ብዬ ጠፋሁላቸው፣ ወደዚህ መጣሁ። እሷ ሴት ትግባ የት አውቃለሁ እኔ? እባክህ ወንድሜ እባክህ እባክህ፣ ይኸው አካባቢውን ሁሉ አውከውታል። አንዴ ጅብ ናት ይላሉ፣ አንዴ ምንድናት ይላሉ። እኔ ራሱ መውጣት ፈራሁ እኮ መውጣት ፈራሁ ወንድሜ። እባክህ እባክህን እባክህ አንድ በልልኝ። እኔ እዚህ አካባቢ ራሱ አሁን እንደዚህ ስትመጡ በጣም ነው እኔ ያፈርኩት፣ የእውነት በጣም ነው ያፈርኩት። የት እንደገባች እንኳን አላውቅም። እባክህ እንደው መሄጃ እኮ ነው ያጣ ነው። መሄጃ መሄጃ የት እንኖር እንግዲህ የት እንኖር?
ትታወቁ የለ እንዴ? እዛ ጋር አመድ ላይ ስትንከባለል፣ እዛ ጋር ሌሊት ስትወጣ እሷ ስትመጣ የጅብ አይነት አዳምጪ።
የት ነው? እንደው አንተ ሰውዬ እባክህ ስለፈጠረህ አምላክ፣ ስለፈጠረህ አምላክ፣ ስለፈጠረህ አምላክ።
ቆይ ቆይ እኔ ልናገር። ለእነሱ እኮ አሁን እነሱ እኮ ለማጣራት ነው የመጡት።
እኔ እንደውም እኔ እንደውም በህግ እጠይቃለሁ። እኔ ትሙት
እሷ ስትመጣ ጅቡ እንዳለ አካባቢው ጠረኑ እንዳለ ህፃናት እንኳን ህብረተሰቡ ህፃናት እንኳን መውጣት እና መግባት እንኳን ያልቻለበት ትታወቁ የለ እንዴ?
አካባቢው እንዳለ የጅብ መንጋ አይደል? ጅብ ብርቃችሁ ነው።
እናንተ ትታወቃላችሁ እኮ እንዴ ሰው እኮ እያወቀ ነው።
እንዴ?
እኛ እኮ ተቸግረን የመጣ ነው። ለምን ትሸፋፈኛለሽ? ለምን ታለባብሻለሽ?
ለምን እናንተ ጅብ ብርቃችሁ ነው እንዴ?
አንቺ ራስሽ
አካባቢው በሙላ ጅብ አይደል እንዴ?
በደንብ በትክክል እኮ ታይታለች። እንደውም እሷን እኮ አይታ የሆነች ልጅ ጸበል ሁሉ ገብታ እስካሁን ድረስ በሽተኛ ሆና የቀረችው እኮ እናንተ ናችሁ እኮ።
ኧረ በስመ አብ። እንዴ እንዴት እንዲህ ብለህ ታወራለህ?
እህትሽ ነች አይደለም እንዴ?
እንዴት አልበላችህም?
ስለዚህ እንዴት እንዴ እንዴ ካገኘች እኮ አትለቀኝም።
አንተን ጅብ ከሆነች እንዴት አልበላችህም?
በሰፈሩ ያለ መንጋ እኮ አብራ እኮ ነው ያለችው እኮ።
እንዴ እንዴት ለይተህ እንዴት አታወጣም?
እንዴት ማለት ለምን ትሸፍኛለሽ? አይደለም አይደለማ አይደለም። ግልጽ አድርጊዋ፣ ግልጽ አድርጊው።
እንዲህማ አይባልም። ተው፣ እንዲህ አይባልም። ተው፣ ተው።
ይኸው ሁሉም ማህበረሰብ አውቋል፣ አይቷል። ትክክለኛ የሆነ ነገር ነው። ለምን ትሸፋፍኛለሽ?
በቃ እናንተ ናችሁ እንግዲህ ብርር ብላ እንድትጠፋ ያደረጋቸው።
እህትሽ ነች አይደለ እንዴ? አንቺንም እየሰጋን እየፈራን አይደለም።
እንደው ወንድሜ እንደው በህግ አምላክ በቃ በህግ አምላክ በቃ በህግ አምላክ የት እንደገባች እኔም አላውቅም።
አይ ተረጋጊ። አይ አስረጅ፣ በትክክል አስረጅ። አይተናል። አይ ታውቂያለሽ እንጂ ታውቂያለሽ፣ የት ቦታ እንዳለው ታውቂያለሽ እንጂ።
እና ለምን አልበላቻችሁ? ለነገሩ ምን እኛ ብቻችንን ስለሆንን ነው።
በእንደዚህ በመከራከር በእናንተ መከራከር እንትን የሚባል ነገር አይኖርም።
ብቻችንን ስለሆንን ነው። ብቻችንን ስለሆንን ነው። ብቻችንን ስለሆንን ነው።
እሺ አሁን ለምን ተረጋግተሽ በስነ ስርዓት አታስረጅንም ጉዳይ?
እኔ የማውቀው ነገር የለም።
ሰው ከምን ተነስቶ ነው ሰው ከምን ተነስቶ ነው እንደዚህ እያለ ያለው?
ይኸውልህ
አሁን ሴት ነው ያለችው ነው።
እኔ ምን አውቃለሁ? እኔ አላውቅም። ብር ብላ ነው በቃ የጠፋችው። ምክንያቱም ስሟን አጠፏ። እኔ ጋርም አልመጣች። እንግዲህ እንደምታየው በቃ የት እንደገባች የት እንደሄደች እኔ አላውቅም። በቃ
ታውቃለች፣ ያለችበትን ቦታ ታውቃለች። ዝም ብላ ለማለባበስ ለመሸፈን ነው እንጂ ታውቃለች በደንብ።
እንደው በህግ አምላክ አንተ ሰውዬ በህግ አምላክ።
እሷም እዛ አካባቢ ስትመጣ ነበር እሷን ላለመጠቆም እና እሷን ላለማሳየት ስትል ራሷ ሰፈር ቀይራ እዚህ ኮንዶሚኒየም ላይ መታ ተከራይታ የምትኖረው ለዚሁ ተብሎ ነው። ብዙ የሚታወቅ ነገር አለ። የሰፈር የአካባቢ ሰው ነዋሪው ያውቃል በደንብ። እሷ ለመሸፋፈን ነው አይደለም።
ኧረ እኔ ቤቱ ጠቦኝ ነው። እኔ ቤቱ ጠቦኝ ነው።
እኛ እናውቃለን። ይኸው ጠቦም አይደለም በትክክል እኛ አይደለም አይ እኛ እንደውም እየፈራን እንደውም ከዛ በኋላ አንቺንም እንደውም እየሰጋንሽ እየፈራን ሰው ራሱ ወደ አንቺ ጋር ለመምጣት ራሱ ሰው እየተጠራጠረ እየሸሸ ነበረ።
ለየት ብዬ ወጣሁት። እኔ ቤቱ ጠቦኝ ነው። ሁለት ሆነን መኖር ስለማንችል ለየት ብዬ እኔ ወጣሁ።
እንደውም ንገረኝ ካልሽ ይኸው ለወንድሜ ልንገረው እንደውም ይደርስበታል።
ብላችሁ ብላችሁ እኔንም ደግሞ ጅብ ናት ልትሉኝ ነዋ።
ይኸው ተደርሶበታል። ሁሉም ነገር ተደርሶበታል፣ ታይቷል። እህትሽም ያለችበትን ታውቂያለሽ። እሷ እንዳትያዝብሽና በቁጥጥር ስር እንዳትውል ፈልገሽ ነው። ይሄ እናንተም ነው።
በህግ አምላክ አንተ ሰውዬ በህግ አምላክ በቃ ከእሷ ጋር የግል ጸብ አላችሁ?
እህትሽ ነች። በቃ በትክክል እኔ ብቻ አይደለሁም። የአካባቢ ነዋሪ ሁሉ ያወራል።
እናንተ መከራከር
የግል ጸብ አይደለም።
የግል ጸብ ከሌላችሁ በስተቀር እሺ፣ ከኔ ጋርስ የግል ጸብ አለ?
የአካባቢ ሰው ያውቃል። የለኝም። የግል ጸብ የለኝም።
እዚህ ወጥቼ መከራየቴን እንግዲህ ታውቃለህ። እንግዲህ መሰስ አድርገህብኝ የመጣህ አንተ ነህ።
አዎ
በቃ እዚህ ወጥቼ ነው የተከራየሁት። እኔ ጠቦን ነው ቤታችን።
እኩል አካባቢ ለመቀየር ሚስጥር ላለማውጣት ፈልገሽ ነው።
በቃ ጠቦን ነው ጠቦን፣ ቤቱ ጠቦን፣ ቤቱ ጠቦን ነው።
የማህበረሰቡ ያውቃል። ማህበረሰቡ ያውቃል። አመድ ላይ ስትከባለል፣ ጉድጓድ ላይ እዛ ስትገባ፣ ዛፍ ላይ ስትወጣ፣ እንደውም የሄድንበት ቦታ የምታድርበት ሁሉ አዎ፣ ህዝብ አዎ፣ የህግ ሰውም አይቶታል።
ተው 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 ተው፣ በአፍህ አትሳሳት፣ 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 አትሳሳት።
የአካባቢ ሰውም ሽማግሌም የአካባቢ ሽማግሌም አይቶታል። ሁሉንም አሳይተናል።
ትጠየቅበታለህ ግን አንተም ትጠየቅበታለህ፣ ትጠየቅበታለህ።
እኛ ተቸግረን የኖር ነው። ስለዚህ አንቺ ጋር ሚስጥር አለ፣ አንቺ ጋር ችግር አለ። ይሄን ነገር ደግሞ አስረጂ። አሁን ወዴትም ወዴትም እንትን ማለት አይደለም። በህግ ቁጥጥርና በታወቁ ሰዎች እጅ እንደገባሽ እወቂው።
እባክህን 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 መሰስ አድርገህ ቤቴ ይዘህብኝ የመጣኸው ደግሞ እንዲህ ልትለኝ
አይደለም አይደለም።
እሺ እናንተን ከመከራከር ይልቅ ይኸውላችሁ ይኸውልሽ ንጹህ ሰዎች ነን ነው አይደለም የምትይው?
ልታዋርደኝ ነው። ሊያዋርደኝ ነው፣ ሊያዋርደኝ ነው ይሄ ሰውዬ። በቃ አዎ፣ ንጹህ ነን፣ ንጹህ ነን።
ስለዚህ እሱን አስረጂን። እህትሽ ጉድጓድ ስትቆፍር ተገኝታለች እ በሌሊት ተነስታ ከጅብ ጋር ታይታለች። እንደዚህ አይነት ነገሮች ከምን ተነስቶ ነው ማህበረሰቡ እያለ ያለው? ዝም ብሎ እንግዲህ ከመሬት ተነስቶ እንደዚህ አይነት ነገር ይፈጠራል ብዬ አላስብም።
አዎ፣ ወንድሜ ግን አንድ ነገር ልንገርህ። ይኸውልህ እኛ ያው እሷ ሌሊት የምትነሳው ሌሊት እኔም እሰራ ነበር እኮ በፊት አፈር አመጣ ነበረ።
ምን የምን አፈር ነው?
አፈር ነዋ ከቤተ ክርስቲያን አንዳንድ ቦታ አፈር እናመጣለን። ለምን ሸክላ እንሰራ ነበረ። በቃ ስለዚህ አፈር እናመጣለን።
በሌሊት ነው የምናገኘው ደግሞ በሌሊት አስጭነን ምናምን ነው የምንመጣው እንጂ አሁን እንዲህ ቀን እያየ ሰው ያው የግንዛቤ እጥረትም ሊሆን ይችላል እንጂ ቀን ይኸው እንግዲህ አለን እንግዲህ ቁጭ ብለናል።
ሽያጭ ሊጠናቀቅ ጥቂት ቤቶችና ጥቂት ቀናቶች ብቻ ቀርተውታል። በመሃል ከተማ መዳረሻ በሆነችው ለቡ መብራት ግንባታቸው ከ50% በላይ የደረሱ ቅንጡ የመኖሪያ ቤቶችን በልዩ ቅናሽ የግሎ ያድርጉ። ባለ አንድ መኝታ በ304,449 ብር፣ ባለ ሁለት መኝታ 554,627 ብር፣ ባለ 3 መኝታ 641,990 ብር እንዲሁም ባለ አራት መኝታ በ807,450 ብር ቅድመ ክፍያ ብቻ። እርስዎ 40%ቱን በ3 ዓመት ተኩል ውስጥ ከከፈሉ እኛ ደግሞ 60%ቱን በ25 ዓመት የሚከፍሉበትን የባንክ ብድር አመቻችተናል። ታዲያ ምን ይጠብቃሉ? አሁኑኑ ከታች ባለው ስልክ ቁጥር ይደውሉ።
ለምን አልበላናችሁም እናንተንስ? እንዴ እንደምታየው ነው እንግዲህ ሌሊት እንግዲህ ስታመጣ አይተዋት ነው ሌላ ሌላ ነገር ያሏት እንጂ እኔ በበኩሌ እህቴ እንደዚህ አይነት ነገርም አታደርግምም አይደለችምም ሲጀመር።
ምን ማለት ነው? በሌሊት አፈር የምታመጡበት ምክንያቱ ምንድን ነው?
ሰው ከመረጋገጡ በፊት ነው። ወጪ ወራጅ ያለበት ቦታ ስለሆነ አፈር ለማምጣት አይመችም፣ ይደመደማል። ስለዚህ ለሸክላ የሚሆን አፈር ከመቃብር አካባቢ ከምናምን ነው የምናመጣው። እዛ ነዋ የሚገኘው አፈር። እንግዲህ አስፋልት ነው አሁን አይተህ እንደሆነ። ስለዚህ ከዛ ነው ቆፍረን የምናመጣው በፊትም። አሁንም እሷ እንግዲህ ከዛ ስትመጣ አይተው ነው እንግዲህ አፈር እንትን ስትል አይተው ነው።
እነሱ ሸክላ ሰራተኞች ናቸው። ሸክላ ይሰራሉ።
ይሰራሉ፣ እናያለን። በፊት ይሰሩ ነበረ። እኛ እንደዚህ አይነት case ውስጥ ይግቡ አይግቡ አናቅም ነበር እንጂ አፈር ይቆፍራሉ፣ ያመጣሉ። ሌሊት ነው የሚያመጡት። ይሄ አሸዋ፣ ይሄ ባሃ ድንጋይ የሚመስል ነገር ይቆፍሩና እሱን አዝለው በሸክም የሚያመጣሉ፣ በአህያም አስጭነው ያመጣሉ። ግን normal ሸክላ ሰሪ ናቸው። ሸክላ ይሰራሉ። እሱን ነው የምናውቀው እንጂ እንደዚህ አይነት ነገር ይኖራል ከቆይታ በኋላ እንደዚህ ማስቸገራቸው።
አሁን እነሱ እናንተ ስትሉኝ የነበረው አመድ ላይ ስትንከባለል ነበር፣ አፈር ስትቆፍር አይተናታል ምናምን የምትሉት ለሸክላው እንደሆነ እስካሁን ለምን አልነገራችሁ?
አይደለም አይደለም፣ አመዱ ላይ የምትንከባለልበትማ በትክክል ያየ ሰውና ጸበልም የገባች እህት አለች። እሷ ስላየች ነው። ከዛም በኋላ ሌሎችም መንገደኞች ስላዩ ነው። ይህን የሸክላውንማ normal ነው፣ ያመጣሉ፣ ይሰራሉ። እንደ ማንኛውም ይቀቅላል። የተሰራውንም ሸክላ በእንጨት በኩበት ምናምን አድርገው አርብ አርብ ቀን ሐሙስ ሐሙስ ቀን እንደዚህ ለገበያ የሚቀርብ ነው ይላሉ። ጀበና አለ፣ ምን አለ ምን አለ፣ እሱን ያቀጣጥላሉ። በሱ እናያለን ይሄንን። ይሄኛው ግን በተለየ የእሷ እህት ግን ሌሊት ሲመሽ ሌሊት 11 ሰዓት ማታ ከ2 ሰዓት በኋላ ትታያለች። ይሄ አመድ አተላ ምናምን አለ፣ የፈራረሰ ነገር አለ። እዛ ጋር ትሄዳለች፣ ትንከባለላለች። ሰው ሲመጣ ሮጣ ዛፍ ላይ ነው የምትወጣው። አትታይም፣ ትሰወራለች። ሰው ከሄደ በኋላ ትመጣለች። እሷ ስትመጣ ጅቦች ይመጣሉ፣ ተሰባስበው ይመጣሉ። ምክንያቱም እንግዲህ እህቷ እስከሆነች ድረስ ይህን ነገር ሙሉ በሙሉ ሚስጥር ታውቃለች። አብረው ነው የነበሩት፣ እድገታቸውም አብረው ነው። ትልቅ ሚስጥር እሷ ጋር አለ። የሸክላ መስራቱና አፈር መቆፈሩና ማምጣቱ እሱ በፊትም አለ፣ ይሄ የሚደረግ ነገር ነው። ከዛ ባሻገር ግን ሌሊት ወጥታ አፈር ላይ ተንከባላ፣ አመድ ላይ ተንከባላ፣ ጉድጓድ እንደዚህ የተቆፈረ ጉድጓድ ውስጥ ገብታ ሰው ሲመጣ ዛፍ ላይ ሰው ተሸሽጋ የምታደርገው ነገርና የአካባቢው ነዋሪ በጣም መረበሹ
እንግዲህ እሷ ነበረች። ታውቃለህ እንደዛ ስታደርግ እና የዛን ሰዓት ለምን አንተን አልበላችም? ጅብ ከሆነች
አይደለም እኛ እንደዚያ እንዴ መጀመሪያ እኮ ህብረተሰቡ እኮ አልወጣም እኮ።
ምን ሆነ?
አንቺ ራስሽ እኮ አልወጣሽም እኮ። እናንተ እኮ ሰው እንዳያችሁ ትፈልጋላችሁ።
ሰርቶ መብላት አይቻልም። ሰርታ እኮ እየበላች ነው እሷ። አሁን እንግዲህ
አዳምጪኝ። ሰው በመስኮት የሚያያል፣ መንገደኛም እንደዚህ ምንድን ነው ብሎ ያያል። ስለዚህ ላይ ነው ብሎ እኮ አይመጣም እኮ። እናንተ እኮ ሰው በሌለበት ባሳቻ ሰዓት እኮ እህቷ ነሽ እኮ።
እናንተ አትበል፣ እናንተ አትበል፣ እናንተ አትበል፣
ዘራችሁም አንድ አይነት ነው፣
እኛ ሰርተን እየበላን ነው።
ስለዚህ የምታውቂው ነገር አለ፣ ሁሉንም የምታውቂው ነገር አለ።
ሰርተን እየበላን ነው።
አትከራከሪ፣ አስረጂ።
እኛ ይኸውልህ ወንድሜ
እንጂ በትክክል ሸክላ እንደምትሰሩማ እናውቃለን። እንደውም ተገልጋዮች ነን። እንደውም የእናንተ ሸክላ ጥሩ ነው ተብሎ
ግን እናንተ አሁን ለእኔ ስታስረዱኝ አሁን እነዚህ እሷ የምትላቸው ነገሮች እውነት ናቸው። ብዙ ሸክላ ሰሪዎች ጋር ቀርቤ አውርቼ አውቃለሁ። እኔ የሚነግሩኝ እንደዚህ አይነት ተመሳሳይ ታሪክ ነው። ሰዎች በቀን ሄደን አፈሩን ስንወስድ ሌላ ነገር ነው የሚመስላቸው። ከመቃብር አስክሬን አውጥተን ምንበላ ነው የሚመስላቸው። ስለዚህ ሰዎች ሳያዩ ሌሊት ሄደን እናመጣለን። አፈር ነው የምናመጣው። አሁን እንደውም ዘመናዊ ሆኗል። አፈሩም ይሸጣል ሁላ በመኪና ምናምን እያወረዱ ይሸጣል። እስቲ እንደዛ ሆኗል። እናንተ ግን ይህንን ነገር አልነገራችሁኝም። ሸክላ ሰሪዎች ናቸው አላላችሁኝም። ምክንያቱም ይሄ ነገር ለማህበረሰቡ ከድሮም ጀምሮ ግንዛቤ ሲሰጥበት የነበረ ጉዳይ ስለሆነ ነው ይህንን ጉዳይ ምጠይቀ። ለምንድን ነው ያልነገራችሁኝ?
እነኚህ ሰዎች መጀመሪያ ሲመጡ ሸክላ ሰሪ አልነበሩም እና መሆናቸው አይታወቅም ነበር።
እና ምን ሰሪ ነበር?
ነገሩ እየተቀየረ ሲመጣ በኋላ እንደዚህ ህብረተሰቡ ሲነቃባቸው ሲመጡ ሸክላ ሰሪ ነን አሉ እንጂ ሲመጡ እንደ ማንኛውም ሰው መጥተው ነበር ሲኖሩ የነበሩት።
እኛ ምን ሰሪ ነበር? ምን ሰሪ ነበር? እንዴ?
ቢያንስ እስከ አንድ 3 ዓመት አካባቢ ቆይተዋል እዛ አካባቢ ላይ።
እንዴ በቃ አታውቅማ፣ በቃ አታውቅም።
ስለዚህ ነው እያልን ነው። በኋላ ነው ሸክላ ሰሪ ያላችሁት እንጂ በትክክል ሸክላ ሰሪ መሆናቸው ያላችሁት በኋላ ነው።
እኛ አታውቅም፣ አታውቅም። በቃ ይኸውልህ ወንድሜ እኛ ሸክላ ሰሪዎች ነን። አፈርም የተባለው ይኸውልህ እኛ ሌሊት ሄደን ነው የምናመጣው። እንግዲህ ተናግሮታል። ሌሊት ሄደን ነው የምናመጣው። ከመቃብር ከቤተ ክርስቲያን አካባቢ ነው የሚገኘው እንጂ አሁን እንትን ነው ጠጠር ስለሆነ አናገኝም። ሌሊት ነው የምንሄደው። እንግዲህ አመድ ላይ አተላ ላይ የሚለው ደግሞ ጀበና አንዳንድ ጊዜ የራሳችን እንሰራና የተሰራውን ስንጥደው ለማሟሸት ምናምን እንልና እንደፋለን እዛ ጉድጓድ ውስጥ። ለምን ማሟሻ እንዲያተላ አድርገን እንደፋለን። እሱን አይቶ እንጂ ካልሆነ ሌላ ምን ልታደርግ ነው እንግዲህ? እስኪ
እሺ እኛ አሁን የገባንበት ቤት ላይ የህግ ሰዎችም ወስደው እያጣሩት ይገኛሉ። አጽሞች ምናምን አግኝተናል። እንግዲህ ቀንድ ምናምን የከብቶች አጽሞች ምናምን አግኝተናል።
ከአፈሩ ጋር ይሆናላ ተቀላቅሎ የመጣው፣ ከአፈር ጋር ይሆናላ ተቀላቅሎ የመጣው።
ይህንን
መቼም መርጠህ አታመጣው፣
ማለት ከአፈር ጋር ይህንን የሚያካክሉ እንትኖች እንዴት?
መርጠህ አታመጣው፣ መርጠህ አታመጣው። አንዴ ሰብስበህ ነው ይዘህ የምትመጣው። እንግዲህ እንዴት አበጥረን አናመጣው? እንዴ ሰብስበን ነው እኮ ይዘን የምንመጣው።
አይደለም። እንደውም እዛ ትናንትና ሄድንበት ያየንበት ቦታ ላይ ማለት ነው ቀንዱ ይሄ ቅልጥሙ ምን የበሰበሰ ነገር እዛ ጋር ስንሄድ እኮ ለሽታውና እየወጋን እኮ እዛ ጋር መግባት እንኳንና መውጫ እንኳን አሳጥቶናል እኮ እንዴ።
እንዴ ልክ ነው። ንጹህ አፈር አናገኝማ።
ስለዚህ ትክክል ነው፣ ይመጣል። እንግዲህ ሌላ የሚያመጣ የለም። እዛ ቦታ የምትኖሩት እናንተ ናችሁ። ሌላ የሚመጣ ነገር የለም። እንግዲህ ውሻ ያመጣውም ጅብም እዛ ጋር ይዞ አጥንት አምጥቶ እዛ ጋር አይጥልም። እናንተ ያመጣችሁትና እዛ ጋር የሰባሰባችሁት ነው። ያዩ ሰዎችን በትክክል አሉ።
ወንድሜ እኛ መርጠን አናመጣም።
በህግም የተረጋገጠ ነገር ነው ይሄ ነገር።
በቃ ይሄ የከብት ቀንድ የምን ቀንድ እኛ መርጠን አናመጣም። ምክንያቱም ከብቶች ሊኖሩ ይችላሉ፣ ብዙ ነገሮች ሊኖሩ ይችላሉ አይደል? አንተም ስትረዳ አፈር እንግዲህ መርጠን አበጥረን አናመጣም አይደል? ሰብስበን ይዘን ነው የምንመጣው። ከነ ቆሻሻው ይዘን ነው እንጂ የምንመጣው አበጥረን አንመጣም። እዚህ እኮ አምጥተን ብዙ ነገር አድርገን ነው ሰርተን እንትን የምናደርገው እንጂ ሌላ ነገር አይደለም።
እውነቱ ይታይ የለም ወይ? አሁን እውነቱ እኮ ይገለጣል እኮ አሁን እኮ ሰዎች እያጣሩት እኮ ነው።
እሺ አሁን እሷን ልናገኛት ሞክረን ነበር። ቤትም ሄደናል። ጫካ ትኖርበታለች የተባለውም ጫካ ሄደናል። ለምንድን ነው በዚህ ልክ እሷ የምትሸሸው?
እኔ ምን አውቃለሁ? እኔም የገባችበትን አላውቅም። የገባችበትን እኮ አላውቅም። እና እኔም ይኸውልህ የት እንዳለች እኔ እንደውም እንዲሁ ሰፈሩ አላስቀምጥ ብሏት ትንሽ ጊዜ እዚህ አምጥቻት ነበር። ትንሽ ጊዜ ትረፍ ብዬ አሁን ደግሞ ይኸውልህ እንዲሁ አሉባልታ ሰማች ብን ብላ ጫካም ገብታ ነበረ። ትንሽ ጊዜ ትረፍ ብዬ እኔም ምግብ ምናምን እየቋጠርኩ ያለችኝን እየወሰድኩ ሰጣት ነበር።
ጫካ ውስጥ ገብታ ታውቂ ነበር አንቺ?
አቀምሳት ነበር። አዎ ጫካ ገብታ ትንሽ ከሰው ሰወር ትበል ብዬ ነዋ። ጫካ እንደገባች ነው እኔ የማውቀው። ከዛ በኋላ ያው እንግዲህ ይሄም ሰውዬ እየተከተለ መንደርተኙም እየተከተለ ይኸውልህ አላስቀምጥ፣ ይኸው እኔም ዛሬም ይኸው ቤቴ መጣ። ምን ላድርግ ታዲያ?
ይኸውልህ
አሁን የገባችበትን አላውቅም እኔ።
እግዚአብሔር ያሳይህ። አንድ ላይ ነው ያደጉት፣ አንድ ላይ ናቸው። የሸክላም አፈርም ሲሸከሙ ሲሰሩም የነበሩት አንድ ላይ ነው። ሁሉንም ነገር ታውቃለች። እኔ እንደውም እግዚአብሔር ያሳይህ ዘላለም፣ እኔ እንደውም እሷ እጠራጠራታለሁ። እሷ ራሷ በቃ ነች። እንደውም እሷ ራሷ ነች።
ምንድን ናት?
እንደውም እኔ እጠራጠራታለሁ።
ምንድን ነኝ እኔ?
በቃ ይሄ ነገር በደንብ ያዝልኝ፣ በደንብ አጣራልኝ።
ምንድን ነኝ? ምንድን ነኝ እኔ?
ነኝ አንድ ላይ ነው ያደጉት፣ አንድ ላይ ነው ሲሰሩ የነበሩት።
በህግ አምላክ፣ በህግ አምላክ
ሁሉንም ነገር ያውቃሉ። እስከ ጫካ ድረስ አብራ ሄዳለች። እሷንም አንዳንድ ነገር ታደርስላታለች። ያለውን
ወንድሜ
እኮ ጫካ የትኛው ጫካ ነው?
ጨርስ
የሰው ወሬ ፈርታ ነው።
አንቺ የትኛው ጫካ ነው?
እራሷን እጠራጠራታለሁ።
ይኸውልህ የሰው ወሬ ፈርታ ነው እዚህ ደብቄ ያስቀመጥኩ።
እግዚአብሔር ያሳይህ፣ እራሷ ነች።
አንተ ራስህ እንደ ራስህ ይኸው እስኪ እህቴ ናት። እዛ ሰፈሩ አላስቀምጥ ሲላት ወደዚህ ይዣት መጣሁ። ትንሽ ጊዜ ትረፍ ብዬ አላስቀምጥ አልባት። ይኸው እንግዲህ ጫካም ሄዳ ገባች። እንግዲህ እየሄድኩ ደግሞ ያለኝን አጎርሳት ነበረ። መቼም እንግዲህ ሰው አላስቀምጥ ካላት የት ነው ራሷን አታጠፋ። እንግዲህ እየሄድኩ አያት ነበር። አሁን ጭራሽንም ጥፍት አለችብኝ። የት እንደገባችም አላውቅም። ይኸው ደግሞ ዛሬ ተው፣ በህግ አምላክ፣ በህግ አምላክ
ታውቃለች፣ ታውቃለች። በጣም ነው የምታውቀው። ይኸው ዘላለም በጣም ነው የምታውቀው። እኔ ጠራጠራታለሁ። በጣም በጣም አስቸጋሪ ህይወት ነበረ። በዛን ጊዜ እነሱ አብረው ነበሩ እንትን የሚሉት።
ምንድን ነው ጉዱ? ምንድን ነው?
ምንድን ነው?
አይደለም።
ጭራሽ ካሜራ ምንድን ነው እናቴን የምትላት አንተ?
ቆይ ቆይ ምንድን ነው? ማን ነው?
አንተ ምንድን ነህ አንተ? አዎ ልጇ ነኝ። ምንድን ነህ አንተ?
እሺ ቆይ ተረጋጋ፣ ተረጋጋ፣
አሁን ምንም ነገር አባት ካሜራውን አጥፋ፣ ቶሎ በል አጥፋው።
ተረጋጋ አንተ። እሺ ተረጋጋ።
ምንም አልረጋጋም።
ልጄ ነው፣ ልጄ ነው። ተው።
እሺ እያስረዳችን ነው እኮ።
እናቴ እኮ ናት። ምንም የምታስረዳ ነገር የለም።
በሰላም ነው የመጣ ነው እኛ።
አሁን ትወጣለህ አትወጣም? ቤቴን ለቀህ ውጣ።
ልጄ ነው።
እሺ ለምን አትረጋጋም?
ትወጣለህ አትወጣም? ወንድሜ
ልጄ ነው። አይዞህ
ተረጋግተህ አናግረን። እሺ ልቀቀኛ፣ ልቀቀኝ፣ ልቀቀኝ።
አለቅ ባለቅስ ናውጣ ናውጣ።
አይደለም።
እሺ እንግዲህ ተመልካቾቻችን ለማየት እንደቻላችሁት ጉዳዩን ለማጣራት ጥረት አድርገን ነበር። እንግዲህ ፍቃደኛም ሆነው እህትየው እያናገረችን ነበረ። ነገር ግን ምንድነው በመሀል ላይ የተፈጠረው ያው ወጣት አይደል፣ የወጣት ነገር እንደዚህ ነው። ልጇ መጣ። ከዛ በኋላ ያው የሰፈር ሰው ምናምን እህትን እናትን እያስጨነቁብን ነው ምናምን ተብሎ ነው የመጣውና ያው በ energy ነው የመጣው። ትንሽ አሪፍ ነገር ላይ ከሰት ይችላል በሚል እኛም ቤቱን ለቀን ለመውጣት ተገደናል። አስቸጋሪ ሁኔታ ላይ ነበረ። እንግዲህ በዚህ ሁኔታ ነው ነገሩን የጨረስነው። እንግዲህ አሁን ምን ማድረግ አለብን የሚለውን ነገር እንወስናለን ማለት ነው። ከዛ በፊት ግን
እንሂድ እንሂድ፣ ባሏ ተገኝቷል። ወደ ጫካ እየገባ ነው። እንሂድ።
የት ነው የተገኘው?
ጫካ ላይ ተገኝቷል። እንሂድ።
የት? የትላንትናው ጫካ ማለት ነው?
የትናንትናው ቦታ ላይ ያው እንሂድ። አዎ እንሂድ።
ቶሎ በል።
አዎ እንሂድ እንሂድ። ቶሎ በል ቶሎ በል።
ችግር የለውም። አሁን ደረስን አይደል?
አሁን ደርሰናል። አዎ በጣም ደርሰናል።
ያቺ እሷ ናት?
አዎ ታያለች።
እንዴት ነሽ? ነይ ነይ አንዴ። እንዴት ነሽ? ሰላም ነው? እንዴት ነሽ? አሯሯጣችሁ
ነበር እኮ እምቢ ብሎኝ ነው። ያው ምግብ ሊያቀብለው መሰለኝ ወደዛ አለፈ።
ማን ባለቤቷ ነው?
አዎ ባለቤቷ።
Okay።
እንደውም እኔ ተደብቄ ነው ያየሁት። እኔ ራሱ ፈርቻለሁ ማለት ነው። እና የሆነ ነገር ለብሶ ነው ወደዛ ያለፈ እና ቀስ ብዬ ነው እዚህ ጋር ተደብቄ ያየኋቸው እና ቀስ ብለን ወደዛ ይሄን እንያቸው ወይስ እንዴት ይሻላል?
ችግር የለውም፣ እንሄዳለን።
በጣም ነው የሚያስፈራ።
ምን የሚያስፈራ ነገር አለ?
አይ ሰውየው የሆነ ነገር ያስፈራል፣ የያዘ ነገር ያስፈራል። ሻንጣ ይዟል። ራሱ ደግሞ ቀስ ብሎ ነው ሰው እንዳያየው እየተደበቀ የሚሄደው። ስለዚህ እዚህ ጫካ ውስጥ ጫካ ሊገባ አዎ ትናንት የገባንበት ወደዛ ሊገባ መሰለኝ።
የት ነው ጫካ ሊገባ ነው ማለት ነው? ትላንት የገባንበት? ወደዛ ሊገባ ነው የሚሆነው።
ሰው እንዳያው ግን እየተደበቀ ነው። እንደዚህ እንደዚህ ግራ ጎን እያየ የገባ ማለት ነው።
Okay።
ስለዚህ ምግብ ሊያቀብላት
እኔ ግን ባለቤት እንዳላት አላውቅም ነበረ። ማለት አብረው ነው የሚኖሩት ባለቤቷ
በፊት ነበር የሚኖሩት የነበረው። በኋላ ግን አይተነው አናውቅም። በጣም ረጅም ጊዜ አሁን እነሱ ወደ 3 አመት አካባቢ ሆኗቸዋል ሲኖር ከእህቷ ጋር
እዚህ ሰፈር ከገቡ እንደዛ ብላችሁኛል።
ስለዚህ የዛን ሰሞን ደግሞ አይተነው ነበር፣ በመሀል ጠፋ። የት
ባለቤቷ ነው? Real ባለቤቷ ነው አብረው የሚኖሩት?
አዎ የራሷ ባል እኮ ነው፣ አብሮ ነው የሚኖሩት። ግን እሱም እየተደበቀ ነው የሚኖረው። ማለት ብዙ ጊዜ ይፈራል። ማለት ሌሊት ሌሊት እንደነገርኩ ባለፈ ማለት ነው ብዙ ጊዜ እሷ ነች የምትወጣ እንጂ እሱም አለ አብሯት ነው የሚኖረው። ግን ይደበቃል። ልብሱን
ብቻዋን የምትኖር ሴትዮ አድርጋችሁ ነው ለኔ የሳላችሁ።
አይ በፊት ነበር። አሁን እነሱ አሁን እሷ ቅርበት ስላላት እህቴ አሁን ቅርበት ያሉት በደንብ ያውቃሉ። እኛ ትንሽ ራቅ ስለምንል ሲወጣና ሲገባ በፊት ነበር የምናየው። ግን ለረጅም ጊዜ ከእይታ ተነጥሏል፣ ከእይታ እንትን ብሏል፣ ጠፍቷል። እና አሁን መኖሩን እንግዲህ እሷም ቅርብ ስለሆነች አይተው ነው ማለት ነው እንጂ በፊት በፊት ይመጣ ነበር። እንደውም ባል መሆኑን አልናውቅም ነበር እኛ እንደው ወንድም ሆነ አጎት ስጋ ዘመድ ምናምን ይመስለን ነበር እና በዛ ጠፍቶ ቀረ። እኛም
ባል መሆኑን እናንተ በምንድን ነው ያረጋገጣችሁ?
ማለት እኔ ያረጋገጥኩት በፊት እንደውም አይመስለኝም ነበር። ብዙ ጊዜ አብሯት ነው የሚኖረው። ስለዚህ ይሄ ሰውዬ ባል ባይሆን እንደዚህ አብሯት አይኖርም ብዬ ስላሰብኩ
እንጂ ባል መሆኑን ምንም እርግጠኛ የሆናችሁበት ጉዳይ የለም።
ማለት ባለቤቷ ነው፣ ሁሌ እሱ ነው አብሯት የሚኖረው። ሰውም ደግሞ ሲያወራ ባለቤቱ ነው ምናምን ትላለች እሷም እዛ አካባቢ የምትኖርበት ቦታ ማለት ነው በፊት። ስለዚህ ባሏ ቢሆን ነው እንጂ ማንም ሰው እንደዚህ ከእንደዚህ አይነት ሰው ጋር መኖር ይችላል ብዬ አላስብም። ደግሞ እየተደበቀ ነው ምግብ የሚወስድላት። አሁንም ዛሬም እንደዛ ነው ያየሁት። ማለት እኔ እንዳያየኝም ቀስ ብዬ ነው ያየሁት። እንደውም እየፈራው ነው ማለት ሌላ ነገር እንትን እንዳይልብኝ ምናምን እያልኩ።
አሁን ጫካ እሷ ጋር ነው የሚሄደው ብለሽ ነው የምታስቢው?
አዎ ምግብ ይዞ ወደዛ ነው የሚሄደው። ሌላስ መቼስ ጫካ ውስጥ ምን ሊሰራ ወደዛ ይገባል ብለህ ታስባለህ? እኔ ራሱ እንደዛ ነው የተሰማኝ። አንድ ሰው ወደዛ ሊገባ የሚችለው ሌላ ምንም ምክንያት የለውም። ስለዚህ አሁን ቀስ ብለን አይተን እዛ ጋር ምን እየሰራ እንደሆነ ብናየው ደስ ይለኛል፣ እኔም ማለት ነው።
ምክንያቱም በፊት እህቷ ምግብ ትወስድላት አልነበረም ጫካ። ልክ እንደዛ አይነት ነገር ነው ገባ። ሁሉም ይተዋወቃሉ። ስለሚተዋወቁ አሁን እህትየዋም እንደ ሸመጠጠችና ካደች እንጂ እሷ ምግብ እየወሰደች ያለውን ሁኔታ ሁሉ ታውቃለች። እንደውም ሴትየዋ ራሷ ከዚህ ሁኔታ ምንም የተለየ ነገር የለም።
የላትም። ራሷ ይሄንን የመቀየሩና አመድ ላይ የመንከባለሉንና እሷ የምታደርገውን ነገር ራሱ ሳታደርግ አትቀርም። በቃ በጣም ነው የተጠራጠርናት።
እህቷንም ትጠራጠራላችሁ ማለት ነው?
አዎ፣ በጣም ነው የምንጠራጠረው።
እዚህ እኮ አሁን የሰፈሩ ሰው በሰላም የምትኖርበት ሰፈር ገብተን ሰውን በእንደዚህ አይነት ነገር መወንጀል አይቻልም አይደል?
አዎ።
ስለዚህ እናንተ እንዴት ነው እሱ ጉዳይ ላይ ምን ትላለህ?
በቃ አንድ ላይ ነው ያደጉት። ይሄ ነገር ይኸውልህ ምን አለ መሰለህ፣ ሰው መወንጀል አይደለም። እህትየዋ ራሱ ትክክለኛ እንደሆነችና በጣም የምትቀየርና አመድ ላይ እየተንከባለለች እንደምታደርግ የአንድ ጎረቤታችን እህት ጸበል ያለችዋ ማለት ነው፣ ጸበል የገባችው አይታታለች። ሌላም ሰው አይተዋል። በኋላ ነው ሰው እየተሰማማ እንዲህ አይነት ነገር አለ ተብሎ እየተነጋገረ እየታወቀ የመጣው እንጂ በፊትማ ይሄን ያክል ዓመት ስትኖር ምንም አልታወቀም ነበር።
አሁን እኮ እኔ ይሄውላችሁ እየሄድን እናውራ። እኔ አሁን ግራ የገባኝ እነዚህ ሰዎች ሸክላ ሰሪ እንደሆኑ አላውቅም ነበር። ከጊዜ በኋላ ነው ያወቅኩት አይደል? አልነገራችሁኝም። ለምንድን ነው መጀመሪያ እሱን ነገር ራሱ ያልነገራችሁኝ?
ምን አለ መሰለህ፣ አልነገርንህም፣ ግን በዚህም ጥያቄውንም አልጠየቅከንም። ግን ሸክላም ሰሪ የሆኑት በኋላ ነው እንጂ በፊት እንደዚህ አይነት ነገር አላየንባቸውም። ግን በኋላ እንደዚህ አይነት ግርግርና እንደዚህ አይነት ጥርጣሬ ሲመጣ እነሱ ሸክላ ሰሪዎች ነን፣ እንደዚህ ሸክላ አፈር አምጥተን ለሸክላ የሚጠቅም material አምጥተን እንሰራለን ብለው ማድበስበስ ፈለጉ እንጂ መጀመሪያም ሸክላ ሰሪነት ብቻ አይደለም። በኋላ ነው ይሄን ሀሳብ ያመጡት እንጂ ያ ነገር ግልጽ ቢሆን ኖሮ እኛ መጀመሪያ እንናገር ነበር። ግን እንደዛ ሸክላ ሰሪ መሆናቸውን ሀሳቡም አልነበረንም። ለዚህ ነው ያልተናገርነው።
አውቆ እኮ ነው ለማስመሰል ነው መሰለኝ እንደዚህ አይነት ነገር ያመጡት እንጂ ሰው ጤነኛ ቢሆን ልጆችን እንደዚህ አያስፈራም። አንደኛ ደግሞ ሰውም እንደዚህ ታሞ በእነሱ ምክንያት ማነው ጸበል አይገባም ነበር። ስለዚህ ይሄ ነገር እርግጥ ነው ማለት ነው። እሱ ደግሞ አሁን አንድ ሰው ንጹህ ከሆነ ለምን እየተደበቀ ወደ ጫካ ይወርዳል? ሰው እንዳያየው፣ ሰው ያየኛል አያየኝም ስል ሰው ሲያየው ይቆማል። ሰው ሲሄድ ደግሞ ይሄዳል ወደ ጫካው ማለት ነው።
እናገኘውና ይሄንን ጉዳይ የምናጣራ ነው የሚሆነው። ስለዚህ እሺ
እሺ።
እዛ ጋር የሚሄደው ሰውዬ ስለዚህ እኔ ላናግረው ተውቀ አንዴ ወንድም አንዴ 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 ቆማ አናግረኝ፣ ቆማ አናግረኝ።
የሚሄደው ሰውዬ ነው።
ቆይ አንዴ።
ምንድን ነው? ልቀቁ።
ላናግርህ ነው የመጣሁት።
ቆይ ቆይ፣ ምንድን ነው?
ቁም ቁም። ምንድን ነው የሚያርበተብትህ እንዴ?
ምንድን ነው?
ሰላማዊ ሰው ነው አይደል? ምን ያርበተብታል?
አዎ ሰላማዊ ሰው ነኝ።
ስለዚህ ምን ያርበተብታል? እሺ ቆማ አናግረኝ።
ምንድን ነው?
ና ና አንዴ ና ና።
ምንድን ነው ችግሩ?
ቶቶ ሰው ግርግር እየተፈጠረ ነው። ግርግር አትፍጠር። ና ና ና አንዴ።
ልቀቁኝ እኔን።
ና አንዴ ግርግር አትፍጠር እንዴ። ና ና ና ና ልናዋራ ነው የምንፈልገው።
ምንድን ነው? ምንድን ነው?
አንዴ ምንድን ነው?